ሰላም አለይኩም። ሰላም ናችሁ? ዘንድሮ ወፍ ጠባቂ ነው አንበጣ ጠባቂ ነው ያለው? እንዴት ነው እናንተ አካባቢ ላይ ብዙ ጥቃት አልደረሰም መሰለኝ። ተው ትንሽ አላህን ጨመር አድርጉት እንጂ አላህ ጠበቀልንስ። እውነት ነው፣ እውነት ነው። ሰበብ እኛ ጋር ነው፣ ግዴታ ነው። የትኛው ይሄ አሁን ከመጣ ለምን እንትን ለማለት
ያርፍበታል።
ላኢላሃ ኢላላህ። እና ለዛ ነው አሁን እንደዚህ የምታደርጉት እንዳያርፍበት ማለት ነው። ላኢላሃ ኢላላህ። እና ደግሞ ይሄንም ከታች የወረደው ልታቃጥሉ ትችላላችሁ።
ይሄን እንሸክፈዋል፣ እናቃጥለዋለን። እያረግነ ጉፋፊውን
ኑርዬ ልድገመው ይበቃዋል ይላል። ምንድነው ዛፉ ይሄ የምትቆርጠው? ጀጀባ በደንብ አውቀዋለሁኝ። አሁን ዛፉ ነው እንጂ ፍሬው ቢሆን አውቀው ነበር። በጣም ጣፋጭ ነው። እንግዲህ ይሄን ኒዕማ ይሄ ትታችሁ ነው እንግዲህ ከዚህ የባሰ ደግሞ ማሽላው ስለሚያጓጓ ነው እየተቆረጠ ያለው እንጂ ዛፍ ራሱን የቻለ ጥቅም አለው ከብዙ ነገር አንጻር ጥላ ነው። በዚህ ሰዓት ደግሞ ትልቁ የሚያስፈልገው ጥላ ነው። ግን ይሄ ሁሉ ይቅርብን እየተባለ ነው። በጣም የሚያጓጓ ነው አይደል? የዘንድሮው አያያዝ ሱብሃንአላህ።
የወጣም ወጣ የተበላም ተበላ።
ድሬ ሮቃ በአጋጣሚ ብቅ ብዬ ነበርና ያንስ ቀርጽ በጣም ነበር የሚገርም እና የሚያሳዝን ጉዳይ ነው ያየሁት። እናንተ ጋር ደግሞ እንደምንም የተነካ የለም። አላህ ይጠብቃችሁ።
ይኸው መንግስቱ በረካ ይሁን መዙን ለቀቀበት። እንደው እያመጣን ይሰጡናል። አገራችንን እንቅልፍ ዙሮ እንተኛለን።
ያ አላህ። አሁን ለምሳሌ ማታ ማታ ግን አስጊ ነው እንዴ?
ማታ ሳይሆን 10 ሰዓት ላይ ይመጣል።
አይዋ ሱብሃንአላህ
ሲባል ህዝቡ ሁሉም አቤት አይተኛም።
አይዋ
ትንሽም ትልቅም ወንድ የሆነ ሴት ቀን ይረዳል። ወንድ አዳሩ ነው ቀድሞኛ በቅጣት እንወስናል።
ቅጣት የቀረሰው በቅጣት ነው።
ቅጣት እንለዋለን።
ለምሳሌ ቅጣት ምንድነው ሀገሩ ላይ?
ቅጣት ማለትማ አቀረ ሰውየው ወይ ፍየልና እርድ ይባላል ወይ ብር እንቀጣሃል ሲሉት አዎ በቀረ ህግ በህግ እንትን እንልሃል ስንለው ይቀራል፣ ይመጣል።
ወይ ብር ወይ ፍየል። አጂብ ሱብሃንአላህ። እንግዲህ አላህ ይሁናችሁ። መቼም አላህ ሁለት ነገር ያመጣል ሰውየውን ወደ ራሱ መመለስ ሲፈልግ ይላሉ። የመጀመሪያው ሰውየው እንደው ከብት ከሌለው ከብትም ፍየልም በመስጠት በማስደሰት፣ እንግዲህ ውጭ ሀገር ላይ ያለች ልጅ ደግሞ የተሻለ ነገር አድርጋለት በመደሰት በምን ሰውየውን ያስደስተዋል። ወደሱ አልሐምዱሊላህ አይገባኝም ነበር አላህ እንዲያደረገልኝ ብሎ ወደ አላህ እንዲመለስ በደስታ ሰውየውን ይሞክረዋል ይላሉ። ይሄ ሰውዬ ደግሞ ያንን ደስታ ማጣጣም ካልቻለ፣ ወደ አላህ መመለስ ካልቻለ ደግሞ ለምሳሌ ልክ እንደዚህ አይነት ነገሮችን በማምጣት በማይቋቋማቸው ነገሮች በሞት፣ በህመም፣ በአዝሪት ጥፍ በማጥፋት እንዲሁም ደግሞ ሌሎቹንም ነገሮች ደግሞ በማድረስ even ቁጭ ብሎ ተኝቶ እንዲያስታውስ ያልጋ ቁራኛ በማድረግ ትንሽ አላህ ሊፈትነው ይችላል። ያን ሁሉ የሚያደርገው ግን እስከ መጨረሻው ሳይሆን ሰው ቆም ብሎ የተፈጠረበትን ዓላማ ማሰብ እንዲችል የማድረጊያ ያህል ነውና እንግዲህ አላህ ከዚህ በኋላ በቃ ይበላችሁ። ሁላችንም ሶላትም የማንሰግድ ካለን እየሰገድን አላህን የምንማጸን ሰዎች መሆን አለብን። ኢንሻአላህ አላህ ያግዛችሁ፣ በርቱ፣ አብሽሩ።
ኢንሻአላህ።
በለ እንግዲህ አንተም እንዳትወርቅ ጥለህ ጨርሰሃል። እኔ በደንብ እያወራራሁት ፀሐዋም ፍንትው ስትል እኔም አልቻልኩም እና በቃ አብሽሩ፣ መልካም ይሆንላችሁ። አገዳ እዛ እየቆረጠ ነው ሰያ። እናመሰግናለን። አብሽሩ። ድሮ እንደዚህ አገዳ ስርቆት ምናምን ነበረ፣ ቀረ መሰለኝ አሁን።
የለም አገዳ ሀይ ደግሞ ድሮ የሚሰርቅ ሰራቂ የለም። በቤተሰብ ነው የሚበላው።
በቤተሰብ ሂዶ ይበላል። ጠያቂ የለውም። ያን ያህል ለጥንቅሽ ብዙ ሰው እንትና ቦታ አይሰጠው።
ቤተሰብ ነው ሁሉም። ይሄ ገጡ ማለት ነው። ይሄ ገጥ ያለው አንድ ገጥ ነው፣ የወንበዴ ሰው ነው።
የዚህ አካባቢ ወንበዴ ሰው ነው።
የወንበዴና የህግ ሰው ስለሆነ ያለው የሚከለክል የለም። ገብቶ በልቶ መሄድ ነው። በልቻለሁ ነው የሚለው።
አጂብ ነው። ሱብሃንአላህ።
ገብቶ የሚሰርቅ የለም። አይቀድም
ጀርባ ሰጠኝ ፈራሁ እኮ።
አይደለ?
እሺ።
አይ ችግር የለምና በዛ የለም ብዬ ነው።
መርሐባ። ይችን ለምን አቆራረጥህ ለምን ፈልጋት ነው ይችን?
ማገዶ።
ይሄ ማገዶ ይሆናል። ይቀመጥ ብዬ እንዲህ አድርጌ ማነው ሲሳ የሚሰብረው ቤተሰብ ይጠቀምበታል።
እውነት ነው። ጀዛከላህ ወአሕሲኑ ከማ አሕሰነ አላሁ ኢለይኩም። አበጃጅቶ ማስቀመጥ ጥሩ ነው። አብሽሩ፣ በርቱ። መልካም መልካም የማጨድና በደንብ ምርት ይዞ በአውድማ ላይ እንግዲህ በጣም ጥሩ የሆነ ትርፋማ መሬት እንዲሆንላችሁ እንመኛለን። በያላችሁበት አላህ ይጠብቃችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም፣ እንዴት ናችሁ? አፊያ። አንበጣው እንዴት እያደረጋችሁ ነው?
ኧረ አንበጣው ተያይዟል፣ ደግሞ በይዘዋል።
አሁን ደግሞ ጀመረ?
አዎ።
ያ አላህ፣ እንደው አንተ እድሜው ምን ያህል ነው? አሁን እድሜውት ምን ያህል ነው?
እኔ ኧረ እኔ እንግዲህ 40 በላይ ይሆናል።
ከ40 በላይ፣ አይዋ። እንደ በ40 ዓመቶ እንደዚህ አይነት ገጠመኝ እንደው እንደዚህ የከፋ የአንበጣ መንጋ አጋጥሞት ያውቃል? እንደዚህ ማለት ብዙ ጊዜ ወይ ስንት ጊዜ አይተዋል እንደው ብዬ አስባለሁ። እንደው በተለይ በተደጋጋሚ እንደዚህ።
ኧረ እንደ ሲዋጉ ነው ግን ሀጫፉ ላይ አንዴ መጣ ብሎ በአቅማዳ የተለቀመ ሲበላ አይቻለሁ።
በአቅማዳ እየተለቀመ እሱ ራሱ አንበጣው?
አዎ።
ያን በችግር ሰዓት ነው፣ ሰው ሊበላው ፈልጎ ነው እንጂ እህል ሊበላ መጥቶ አልነበረም።
አዎ። ኧረ በላባቸው እንጂ።
አሃ፣ ስለዚህ ሰው በአቅማዳ እየያዘ እየጠበሰ ይበላዋል።
አዎ።
ተጠብሶ ይበላል አንበጣው።
አዎ።
ሱብሃንአላህ። እና ያንም ጊዜ አልፏል ነው የምትሉኝ?
አዎ፣ እንደዛ ያለም አልፏል።
ያሁን ደግሞ ጠንካራ አለ በጣም።
ያሁኑ ጠንካራ ነው በጣም። አዎ።
አላህ ይሁንን፣ አብሽሩ፣ ዱአ አድርጉ።
መርሀባ።
ሁላችንም ወደ አላህ እጃችንን መዘርጋት ነው አይደለ?
መርሀባ፣ መርሀባ። አዎ።
አላህ ያግዛችሁ።
እሺ።
እንዴት ነህ? ደህና ነህ? ከብቶችን እያበላህ ነው? ከተማ ላይ በዚህ አይነት በዚህ ልጅ እድሜ ሽንት ቤት መሄድ ይፈራ ይሆናል ቀይ ለመውጣት። እሱ ግን ይኸው እነሆ ከብቶቹን ቀጥ አድርጎ እዚህ እያበራ፣ ምንድነው እያበላቸው ያለው? አዘባ፣ ቀዘባ፣ ቀዘባ እያበላ ነው። ቀዘባ የሚባለው ምንድነው? ይሄ የከሰረው የማይሆነው አይደለ? ይሄ ጥንቅሽ ምናምን ያልያዘው እሱን እያወጣ እያበላቸው ነው። ጎበዝ፣ አብሽር፣ በርታ። አሁን አንተ ቤተሰቦችህን እንግዲህ እያገለገልክ ነው። እነሱ አያስቡም። ማሻአላህ ድረስላቸው። ጎበዝ ሁን። ደግሞ ቁርአን እየቀራ ነው። ማሻአላህ ማን አድርሳል? አልሐምዱሊላህ። ጎበዝ ጎበዝ፣ ማሻአላህ በርታ ሀቢቢ። እሺ ጎበዝ ጎበዝ። እንግዲህ የትኛው አልሐምዱ እንደሆነ አለው፣ አልሐምዱሊላህ ፋጢር ሰማዋትም ሊሆን ይችላል። እንግዲህ ላለማጥናት ያህል አልሐምዱ ብሎኛ። እንዲህ ሆኖ ገበሬ ሆኖ ፍየልና ከብት እያስጠበቁት እኔም ከፋቲሃ ውጭ ብዙ አልጠብቅም ከሱ። እነዚህ የተሰሩ ዘርባ ናቸው። አሁን እንግዲህ ይሄ ያለው ወቅት ነው እየታጨደ ያለው። ሱብሃንአላህ ደርሳችሁበታል ነው የሚባለው ወይስ በጣም አምጧችኋል እናንተ ጋር? ያ አላህ አብሽሩ እንግዲህ አላህ ያግዛችሁ። ይሄ የምትመለከቱት እንግዲህ ብዙ ሳይደርስ ነው እንትን የተባለ። ይኸው እንዲሁ ይሄ እኮ የተወሰነ የበላው ነው። የተወሰነው እንግዲህ ይሄ ተከምሮ ያለ ጊዜው እርጥብ ሲሆን ለመውቃትም ስለሚያስቸግር የተወሰነ ፀሐይ እንዲያገኙ ያደርጉታል እና ይህን ይመስላል። ይሄ ደግሞ ተልባ ነው። በአካል እንግዲህ የማታውቁት አህመድም የራሱ አስተዋጽኦ እያደረገ ነው። እንዴ አንኳኳ እንጂ። እንግዲህ በዚህ አጋጣሚ ድምጽ በመስጠት አካባቢውን ለማገዝ የመጡ ናቸው። በድምጽ አንበጣው ስለሚጠፋም ጭምር አምቡላንሶች እየጮሁ ይሄን ድምጽ ይሰጣሉ ማለት ነው። እንጂ ከኋላው ምንም ጭኖ አይደለም። በዚህ መልኩ ያው አካባቢው ድምፁንም እንትን ለማለት ያህል ነው። እንግዲህ እዚህም ረድቶ የመጣ መኪና ነው። ገበሬዎችን አብሮ ይዞ እየተመለሰ ያለ ማለት ነው። የእርሻው አልበቃ ብሎት የምታዩት እንግዲህ አካባቢው መንደሩ የሚገርም ነው። አየሁት እኮ። የሚገርም ነው።
ደግሞ ያንን ሰፈረው እንዳለ።
ያንን ሊበላባቸው ነው። አንተ ያችንን ሲያበሉ ያንን በላባቸው። ያንን እርሻ።
እዚህ የምታዩት አላህ እንደዚህ የሰው ልጅ ሊጠምደው ከፈለገና busy ሊያደርገው ከፈለገ خلاص እንደምታዩት ወላሂ ሱብሃንአላህ። አያችሁ። ኦሆ አፈር ልጨምር። ይሄ ደህና ነው፣ አይዞሽ አብሽር፣ ችግር የለም። እሺ ሹክረን። እነዚህ እንግዲህ ያው ለእርዳታ የመጡ ከየክልሉ አካባቢ ከባህር ዳር እየመጡ እርዳታ የሚያደርጉ ናቸው ማለት ነው። በርበሬ ነው ይሄ። አንቱ ነው የተከልኩት ይችን። ማሻአላህ ማሻአላህ። አሁን በርበሬ ውድ ሆኗል። እንግዲህ በደንብ አሃ፣ ይሄንም ይበላዋል እንዴ? ያ አላህ ጉድ ሱብሃነክ። በርበሬም ይበላል። ምንድን ነው የሚተወው? በአላህ ጃርቶፋ ማለት ይሄ ነው። ይሄንም በልቷል እያሉ ነው። እንኳን ሌላውን ይሄ አንበጣ ነይ አቲካ እዛ ጋር ውጭ እነዚህ ከብቶች። እሺ ኢንሻአላህ አብሽሩ። አላህ በሰላም ያኔ የሎሚ ነው የብርቱካንና ነይ በዚህ እሺ ነይ ነይ ጫ ሂድ ሂድ ሂድ። መርሐባ እውነት ነው። ሰላም ነው። እንዴት ነው? ፍየል ነው ከብት ሁለት ሁሉ ነው የምትጠብቀው አንተ ብቻህን ሆነህ? እድሜ ስንት ነው? 10 11 15 ነው። ኧረ ጉድ ያለኝ ወላሂ። እሺ ጎበዝ።